አረፉ። በቃ በቃ በቃ። ሰላም፣ ዛሬ ታሪክ ተልኮልናል። ቀጥታ ወደ ታሪኩ ነው የምገባላችሁ። የትኛውም ጥሩ ቃል አይገልጸውም። He's just the best። በፍቅር የማላምነውን ሰው የፍቅር ምንነት ያሳወቀኝ፣ ማውራት ሳይሆን ማድረግን፣ ወሬ ብቻ ሳይሆን መሆንን ሆኖ ያሳየኝ ሰው ነው። I just love him so much። ግን እኔ ፍቅሬን የመግለጽ ችግር አለብኝ። Introvert ነኝ። ሁሌ እኔ ብቻ ነኝ የምወድሽ፣ አንቺ አትወጂኝም እያለ ይጨቃጨቀኛል። ምን እንደማደርግ አላቅም። ባስረዳውም ሊገባው አልቻለም ብለናለች።
ምን አይነት የፍቅር ነክ ነገር ነው? እመቤት እግዚአብሔር በጣም እኔ word ሽ፣ ቆይ አንዴ እኔ እያወራሁ ነው፣ ዝም በል። Word ሽ ላይ ያየሁት የሚነበብ ፍቅር አለበት። Word ሽ ላይ የጻፍሽው word ላይ የሚነበብ የሚታይ ፍቅር አለበት። የማልክድልሽ ነገር አንተ አገላለጿን አይተዋል ስለ ፍቅር
እንዴ?
እንደዚህ አይነት አፍቃሪ በማግኘቱ በጣም ሊኮራ ይገባል።
በቃ ልጅቷ ፍቅር አታምንም ነገር ምናምን፣ እሱ ነው ፍቅር በፍቅር እንድታምን ያደረጋት፣ ወሬ ሳይሆን መሆንን ሆኖ አሳየኝ አለች።
ታዲያ ምን ላድርገው ነው?
ቆይ ኧረ በእናትህ።
እሺ።
ከዛ በኋላ እሱ እኔ ብቻ ነኝ የምወድሽ ይላታል። እሷ introvert ነች። አውርቼ ምንድነው በቃላት ፍቅሯን አትገልጽም ነገር ማለት ነው።
እና
እና አትወጂኝም ይላታል። ብታስረዳውም አልገባውም ልጅ ብታስረዳውም አልገባውም።
ይሄ እኮ ታዲያ ይሄ እኮ
ብታስረዳው እወድሃለሁ ምናምን እያለችው
አልገባውም። አይደለም Introvert ነኝ ምናምን ብላ ብታስረዳው አልገባውም።
አይደለም። ይሄ እኮ ታዲያ በሽታ እኮ
አስረጅኝ እኮ ነው የሚላት። እንዴት?
መጥፎ ነው ይሄ ነገር። ይሄ ነገር እኔም ብሆን እንደዚህ ካልነገረችኝ ምናምን ምንም እሷም ካልነገረችኝ አንተ ጓደኛም ቢሆን ይደብራል፣ በቃ ያስጠላል። ከአንተ ብቻ ያለ ነው የሚመስልህ። ይሄ obvious ነው፣ እሱ ትክክል ነው።
አስረድታለች ግን አስረድታለች።
እ? ብታስረዳኝስ እንደዛ መሆን የለበትም፣ ማስተካከል አለባት። ይሄ እኮ ቋሚ በሽታ እኮ አይደለም፣ የሚስተካከል ነገር እኮ አይደለም። ይሄ ብዙ ነገር ይስተካከላል እኮ። ይሄ እኮ የባህሪ እኮ ነው፣ ባህሪ ጉዳይ ነው።
አንተ በሱ ቦታ ብትሆን እንደዚህ ነው የምታደርገው።
አዎ ማስተካከል አለባት። በቃ ከሱ በላይ ማን አላት? እንዴ ከምትወደው ከሆነ ከሱ ጋር ቀን በቀን እያወራች ፈጣሪም አላት ቤተሰብም አላት እኮ።
ከሱ በላይማ ፈጣሪ አለ።
ግን የምትፈልገው ከሆነ የምትወደው ከሆነ ይህን ነገር ለሱ ማድረግ ቀላል ነው። ምክንያቱም ምንም ከባድ ነገር አይደለም። ፍቅር መግለጽ።
አንተ ግን በእሷ ቦታ ብትሆን እሷን ለመረዳት further ብትሄድ አይሻልም?
ለምን?
እሷ ላይ ከምትፈርድ።
ለምን እፈርድ? እየፈረድኩ እኮ አይደለም። ጀጅ እያረኳትም እየፈረድኩም አይደለም።
እሺ።
Just አስተካኪ እያልኳት ነው። ማስተካከል ትችያለሽ ነው።
ስለዚህ ምን ትሆን?
አስተካኪ።
እንዴት?
እንዴ በቃ ፍቅርሽን ለመግለጽ ትሞክራ። በቃ የመግለጽ እኮ ነው እኮ፣ በቃ ምንም ቀላል ነገር ነው።
ስለዚህ ትግለጸው።
አዎ።
እሺ።
አይ እኔ አብዛኛውን ጊዜ የአበሻ ሴቶች ችግራቸው ምን እንደሆነ ታውቃለህ? ወንድ ልጅን መጠየቅ ምናምን ምናምን ብለው ያስባሉ።
ማለት ምን?
ይሄ ይኸውልህ እንዴት መሰለህ፣ ሴት ልጅ መጠየቅ የለባትም ተብሎ እንደ ego አይምሯቸው ውስጥ በቃ የሆነ ድቡልቡል ቁጭ ብሏል።
እንደ ego ከሆኑ አይመስለኝም። እኔ ያሳደገን ባህል አይመስልም?
እንዴት?
ሴት ልጅ ለርበብ
እኮ እኔ አሁን ይሄንን ባህላችንን ጎጂ ነው ብዬ ነው የምፈርጀው። ወደ ጎጂ ነው የምመድበው። ጎጂ ባህላዊ ድርጊት ብዬ ነው የምመድበው። ለምን አትለኝ? ካፈቀረችው ከወደደችው ከእሷ ቢመጣ የፍቅር ጥያቄ ምን ችግር አለ? ጌታ ምንም ችግር የለም። ቀጥታ ሄደሽ እወድሃለሁ ብትይው ምን ችግር አለው? ግን ያንቺ እንደ ችግር ከሆነ እና የሆነ እንደዚህ መግለጽ አልችልም ብለሽ የምታስቢ፣ እንደዚህ አይነት ችግር አለብኝ ብለሽ የምታስቢ ከሆነ መለማመድ ነው። የሚቀረፍ ችግር ነው። እዩኤል እንዳለው ይሄ ቀላል ችግር እኮ ነው፣ መቀረፍ ይችላል። እስቲ ተለማመጅ ቤትሽ ነው የምለው እኔ።
ያው እንግዲህ ታውቃላችሁ፣ ያው የኔ ትንሽ mature የሆነ ሀሳቦች ነው የማነሳው። እኔ ደግሞ የምለው ምን መሰለሽ፣ በቃል መናገር ማትችይ ከሆነ በድርጊት ታሳዩ ነው የምልሽ። እሱ መሆንን ሆኖ አይደል ያሳየሽ፣ እሱ መሆንን ሆኖ አይደል ያሳያት፣ እሷ ሆና ታሳዩዋ። At least በቃል መናገር ቢያቅታት በድርጊት ልታሳምነው ትችላለች።
ትክክል።
ያለበሽን ባህሪ ገና አንቺ ባህሪሽን አስተካክለሽ ምናምን ምናምን በዚሁ አካሄዳችሁ ልትጠፉ ትችላላችሁ፣ ልትጣሉ ትችላላችሁ።
እውነት ነው፣ ይከብዳል።
ስለዚህ እንደዛ ነው የምለው።
እውነት ይከብዳል። ድርጊት ቀላል ነገር ነው። በቃ በድርጊት ማሳየት ማሳየት።
እኔ እንደ አንተ
በድርጊት ማለት እኮ እንደዚህ eye contact sign ኦችን ምናምን
እሺ፣ እኔ እንደዛ አላልኩም።
እና ድርጊት ታዲያ ምንድን ነው?
እኔ ብልግና አላልኩም። ስርዓት ያዝ።
Eye contact ብልግና ነው?
አይደለም።
Sign ምናምን ታሳየው ነው እኔ ያልኩት።
ምንድን ነው?
እግዚአብሔር
ምንድን ነው ታዲያ?
ቆይ ቆይ ተው። ምንድን ማለት
አይ ምንድን ነው የምትለው አንተ ታዲያ?
Sign ምናምን ታሳየው በድርጊት ማለት እኔ ድርጊት ያሰብኩት በእኔ መንገድ እንደዛ።
Sign? ምን አይነት sign?
Sign ምን አይነት sign?
አሁን ለምሳሌ
Sign እኮ አሳይተው ነው relationship ውስጥ የገቡት።
ሳታሳዩ ዘው ብሎ ይገባሉ እንዴ?
እና በድርጊት አሳየው ያልካት ምንድን ነው?
ለምሳሌ በቃ የሆነ ነገር ፍቅሯን
አታስረዳኩኝ። አንተ የተረዳበትን መንገድ ለምን አትናገርም?
በቃ እኔ Sign ማሳየት ነው እኔ የተረዳሁበት መንገድ።
እኮ በሌላ ነገር ተረዱ።
ማለት sign ማሳየት
እንዴት?
በቃ እንደምትወደው sign ማሳየት።
እንዴት? እሺ ቆይ sign እንዴት sign ና ሲጀምር ተግባር
ተግባር ማለት sign ማሳየት እንዴት? እሺ እንዴት?
የሚዋደድ ሰው እጅ ለእጅ እንደዚህ መያያዝ፣ በፍቅር አይን መታየት ምናምን
እንዴት ተገናኘ?
ኧረ እባክህ
ጌታ sign ምንድን ነው? እኔ ያሰብኩት እንደዚህ ነው።
አይ dude, you are so funny by the way።
እሱን ከሰማሽው ተሟዘሽ ትቀሪያለሽ። እመኚ። እኔ የምለው sign ምናምን ሰው sign አሳይተሽው ነው relationship ውስጥ የገባችሁት። በድርጊት ምናምን notice የሚደረጉ ድርጊቶች ምናምን።
እሱ ነው የማያየው ደግሞ እንዳይደብረው።
እሺ እኔ እንትን አልከኝ።
እስቲ ለምሳሌ date ይዘሽው ለምን እኮ እያወራሁኝ እኮ ነው።
Notice የሚደረግ ምንድን ነው?
ለምሳሌ date ይዘው ትውጣ፣ ሁሌ ከሱ መምጣት የለበትም።
ትርፉ
አዎ
እንደዚህ አይነት ነገሮች
እጅ በለእጅ መያያዝ ታዲያ እሱ ታዲያ ጥሩ አንድ
date እንውጣ በይው።
እንዲህ ሉል እጅ በእጅ መያያዝ እኮ simple እኮ ከጓደኛ ጋር አትያያዝም እንዴ? እሷ ይሄ እኮ በጣም ትንሽ ነገር ነው።
አዎ አታትያይዝም አሁን ጓደኛ
እና በመጨረሻ እኔ የኔ ሀሳብ የእነሱ ሀሳብ ምንድነው? ባህሪሽን ቀየሪ ነው። እኔ ደግሞ በድርጊት በቃላት መናገር ካልቻልሽ no በአካል አላልኩም፣ በቃላት መናገር ካልቻልሽ በድርጊት ለማሳየት ሞክሪ።
አካል እኔ እንደማጠቃለያ ደግሞ ሁለቱም አሪፍ ነው ብዬ ነው የማስበው። ነው ሁለቱም ተግባርም በይሄም ሊከብዳት ይችላል።
እኮ ይሄ የሚከብዳት ባህሪ ነው። ለምን መሰለ ባህሪዋን እስክትቀይር ልንገርህ። አይ ይሄማ ልታደርገው የምትችለው ቀላሉ ነገር ነው። ባህሪዋን እስክትቀይር አስበው እስቲ በዚህ ግጭታቸው ወዴት ሊሄድ ይችላል?
አይ ከመቀየር እንደ ግዴታ በቃ አሁን አሻንጉሊት ላይም ቢሆን ተለማምደሽ በቃ ሁለቱንም አጠገብ ላጠገብ date ይዘሽ ወጥተሽ ግግም ከምትይ ቢያንስ የሆነ የሆነ ነገሮች ቢያንስ በቃሏም አንዳንድ ነገሮች ገብቷል። half half ማለት ነው።
ትሞክር።
Half half ብትሞክሪ ሁለቱም best way ነው ብዬ አስባለሁ።
ይህ እኮ ትንሽ ቆይ ቆይ ሌላ ነገር ይላታል። በአሻንጉሊት ይላታል። ዝጋው አንተ ምን ጥሩ ሀሳብ ሰጠኝ። እናንተ እኮ ዝጋው። ያሳፍራል።
ለዛሬ የነበረን episode ይህንን ይመስላል። ታሪክ መላካችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ አድርጉልን። ቪዲዮ like ማድረግም እንዳትረሱ። ቻው።